ብልሁ ሰውዬ። ከጊዜያት በፊት አንድ ሰው የሚኖርበትን አካባቢ ቀይሮ ወደ ሌላ አዲስ ቦታ መዛወር ፈለገ። ነገር ግን የሚሄድበትን አዲሱን ቦታ ይወደው እንደሆነ እና ይጠላው እንደሆነ ከራሱ ጋር ብዙ ከተመካከረ በኋላ አንድ ትልቅ ሰውን ለማማከር ወደ አካባቢው ሄደ። በአካባቢው ያለውን ብልህ ሰው ሄዶ ይህን አካባቢ የምወደው ይመስልሃል? በአካባቢያችሁ ያሉት ሰዎችስ ጥሩ ናቸው ወይስ መጥፎ? ብሎ ጠየቀው። በአካባቢው የሚኖረው ብልሁ ሰውዬም በፊት አንተ የምትኖርበት ከተማ ያሉት ሰዎች ምን አይነት ሰዎች ነበሩ? ብሎ መልሶ ሰውየውን ጠየቀው። አዲሱ ሰውም ወዲያው የንዴት ፊት እየታየበት በጣም አስቀያሚና ስግብግቦች፣ ቁጠኛና መጥፎዎች፣ ለማጭበርበርና ለመስረቅ የተፈጠሩ የሚኖሩ ናቸው ብሎ አዲሱ ሰው መልስ ሰጠ። ብልሁ ሰውዬም ወዲያው ትንሽ ካሰላሰለ በኋላ እዚህም ያሉት ሰዎች አንተ ከነበርክበት ከተማ ጋር ተመሳሳይ ናቸው። አጭበርባሪዎች፣ ለመስረቅ የተፈጠሩ ቁጠኞች፣ መጥፎዎች ናቸው በማለት መለሰለት። ወዲያው ሰውየውም ወደ አካባቢው ተመለሰ። እዚህ መኖርን አልፈለገም። 2 ቀን፣ 3 ቀን፣ 4 ቀን አለፈ። ሌላ አዲስ ሰው መጥቶ ተመሳሳይ ጥያቄ ብልሁን ሰው ጠየቀው። አዋቂውም አንተ የመጣበት ከተማ ያሉት ሰዎች ምን አይነት ናቸው? ብሎ እንደ መጀመሪያው ሰው ጠየቀው። አዲሱ ሰውም ፊቱ በርቶ በጣም ጣፋጭ፣ ደስ የሚሉና በደስታ የሚኖሩ፣ አንዱ ለአንዱ የሚጨነቅና የሚኖር፣ እርስ በራስ የሚከባበሩ ናቸው አለው። ብልሁ ሰውም ወዲያው እንግዲህ እዚህም ያሉት ሰዎች ልክ እንደነበርክበት ከተማ ጥሩዎች ናቸው አለ አዋቂው። አዲሱ ሰውም እዚያ አካባቢ ለመኖር ወሰነ። ተመልከት፣ አንተ ዓለምን የምትመለከትበት መነጽር ወሳኝ ነው። ተስፋን፣ ፍቅርን፣ በጎነትን ተመልከት። የሰዎች መጥፎ ነገራቸውን ብቻ የምትመለከት ከሆነ በጎ ጎናቸውን ሳትመለከት ስትቀር እነሱም የሚያዩክ እንደዚያው ነው። ስለዚህ ለዓለም ወይም ለሰዎች ጥሩ ሁን፣ እነርሱም ላንተ ጥሩ ይሆናሉ። ለሰዎች ፍቅርን ስጥ፣ ሰዎችም ፍቅርን ይሰጡሃል። ብልሁ ሰውዬ ስለ አንድ አካባቢ ለሁለቱም ሰዎች የነገራቸው ነገር የተለያየ ነው። ምክንያቱም አንደኛው ሰውዬ የሚመለከትበት መነጽር ጥሩ ስላልሆነ፣ አንደኛው የሚመለከትበት መነጽር በጎ ስለሆነ ቦታውንም ቢቀይሩ ተመሳሳይ ነገር እንደሚያጋጥማቸው ስላሰበ ነው። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share እንዲሁም የደውል ምልክቱን በመጫን ቤተሰብ እንሁን።